ኢትዮጵያ ያላትን እምቅ የሆነ ታዳሽ ኃይል ሀብቷን በመጠቀም የታዳሽ ኃይል ተጠቃሚ ተሽከርካሪዎችን በስፋት ወደ ስራ በማስገባት በስትራቴጂም ጭምር አስደግፋ እየሰራች ትገኛለች። ሀገሪቱ ይህን ስታደርግ ታዲያ አንድም ለዓለም ስጋት የሆነውን የአየር ንብረት ብክለትና ለውጥን ለመከላከል፣ በሌላ መልኩ ደግሞ በዓለም ገበያውም ጭምር ዋጋው ከጊዜ ወደ ጊዜ እያሻቀበ የሚገኘውን ከነዳጅ ጥገኝነት መላቀቅን ታሳቢ አድርጋለች። በዚህም ሀገሪቱ በ10 ዓመታት ውስጥ እስከ 500 ሺህ የሚደርሱ የኤሌክትሪክ ተጠቃሚ ተሽከርካሪዎችን ወደ ስራ ለማስገባት ታስቦ በ3 ዓመታት ውስጥ ከ100 ሺህ በላይ የሚሆኑ የኤሌክትሪክ ተጠቃሚ ተሽከርካሪዎች ወደ ስራ መግባታቸውን ወቅታዊ መረጃዎች ያሳያሉ። ነገር ግን በእስካሁኑ እንቅስቃሴ ከእነዚህ ተሽከርካሪዎች ውስጥ በስፋት ወደ ስራ የገቡት በመዲናዋ አዲስ አበባ ነው። ወደ ሌሎች ክልሎችና ከተማ አስተዳደሮችስ?
በ10 ዓመት ውስጥ በሁሉም ከተሞች ላይ ኤሌክትሪክ ተሽከርካሪዎችን ተግባራዊ ለማድረግ በ consultant አስጠንተን የ charging መሰረተ ልማትን በየክልሉ ምን ያክል መኖር አለበት የሚለው በጥናትም ለይተን communicate አድርገናል ነው። ለከተማ መስተዳድሮች communicate አድርገናል። አሁን ከተማ መስተዳድሮች የመቀበልና ተቀብለው ተግባራዊ ከማድረግ አኳያ የነሱ ፈጥኖ ወደ ስርዓት መግባት ነው matter የሚያደርገው። እኛ ሁሉም ጋር እንተገብር። እኛ ማዕቀፉን ነው የምንሰራው፣ ስትራቴጂውን ነው communicate የምናደርገው፣ የፖሊሲ ማዕቀፉ ላይ ነው የምንሰራው። ያንን የፖሊሲ ማዕቀፍና የተፈጠረው እድል ተጠቅመው ፈጥኖ ተግባራዊ የማድረግ ጉዳይ የከተማ መስተዳድሮችና የክልሎች ነው። ስለዚህ እዛ area ላይ ቀድሞ የገቡት እየተገበሩ ነው ያሉት።
ከዚህ አንጻር ይህን ትልቅ የሆነና የሌሎች ሀገራትን ተሞክሮ ጭምር እንደ ምሳሌነት በመያዝ ሀገሪቱ በትኩረት እየሰራችባቸው ከሚገኙ ስራዎች መካከል አንዱ ለሆነው የአረንጓዴ ትራንስፖርት ልማት ሌሎች ክልሎችና ከተማ አስተዳደሮችስ ምን ምላሽ ሰጥተዋል ስንልም ጠይቀናል።
የዞኑ ዋና ከተሞች በተለይ regiopolitan ከተሞች የሚባሉት እነ ደብረ ብርሃን፣ ደሴ፣ ባህር ዳር፣ ጎንደር እነዚህ ከተሞች ከንቲባዎቹ ትኩረት ሰጠው mass transport የኤሌክትሪክ አውቶቡሶችን ወደ ከተማቸው ማምጣት ስራ እየሰሩ ነው፣ ግዢ እየፈጸሙ ነው።
ባለሀብቶች አውቶቡሶችን፣ ኤሌክትሪክ የሚሰሩ አውቶቡሶችን እንዲያስገቡና ቀድመን በ mass transport ኡ ጀምረን ከዛ በኋላ የግል ባለሀብቶችን የግል መኪና ገዝተው የሚጠቀሙ አካላትን ወደዛ shift እንዲያደርጉ ውይይት አድርገናል።
ስዊፍት ከሚባል ድርጅት ጋር ያው ኤርፖርት ታክሲዎችም እንዲዘምኑ almost አስተዳደሩ የተፈራረመባቸው ሁኔታዎችም አሉና እነሱን ስራ ለማስጀመር ያው ከባለ ሀብቱ ጋር የማገናኘት ስራዎችን እየሰራን ያለበት ሁኔታ ነው ያለው።
ሶስት ማህበራቶች ከ500 በላይ መኪና ለማዘዝ የምዝገባ ስርዓታቸውን እያጠናቀቁ ነው ያሉት። አሁን በእኛ ክልል ደረጃ የባጃጅ ተሽከርካሪ ማህበር ማለት ኤሌክትሪክ ተሽከርካሪ ለማድረግ ከዚህ company ጋር ወደ agreement በመምጣት ላይ ናቸው።
ከነዚህ ክልሎች መካከል በተለይ የግሉን ዘርፍን በማሳተፍ ከባለ ሀብቶች ጋር በጋራ በመስራት እንደ ማሳያነት የተለያዩ የኤሌክትሪክ ተጠቃሚ ተሽከርካሪዎችን ወደ ከተሞች ያሰማሩ ክልሎች እንዳሉም ገልጸውልናል። ምንም እንኳን አገልግሎት ባይሰጡም ባለንብረቶች ስለ ተሽከርካሪዎቹ በቂ ግንዛቤ እንዲኖራቸውና የተሽከርካሪ አማራጮችን የማሳየት ስራዎች የተከናወኑባቸው ክልሎችም አሉ።
ናሙና ደረጃ ጎንደር ላይ፣ ደብረ ብርሃን ላይ እንዳያችሁት ግዢ የፈጸሙ፣ በትንሹ ግዢ የፈጸሙ ደግሞ ጥቅሙን ሲያዩት አንደኛ ከተማቸው ከብክነት ነፃ ሲሆን በጣም ጫጫታ ድምፅ የሌለው ስለሆነ፣ ሁለተኛ በጣም በርከት ያለ ማህበረሰብን አንድ ጊዜ ጭኖ ከአንድ ቦታ ወደ አንድ ቦታ ያንቀሳቅሳል። ብዙ ነገሮቹ ወጪ ቆጣቢ ነው። ከዚህ አኳያ መጀመሪያ market ኡን test ማድረግ ነው። Test ሲደረግ በራሱ ይሄዳል። እኛም ደግሞ መስራት ያለብን ስራ እንሰራ።
የሶስት አይነት ሶስቱም የተለያየ አይነት ተሽከርካሪ ይዞ ነው የመጣው። እዚህ ሁላ ሶስቱም አይነት በ sample የገቡ ናቸው። ስራ አገልግሎት አልጀመሩም። በነገራችን ላይ ለማሳየት ነው በዛን ሰዓት የመጡት።
የኤሌክትሪክ ተሽከርካሪዎች በስፋት ወደ ስራ ሲገቡም ታዲያ የመለዋወጫ እቃዎችና የቻርጅ ማድረጊያ መሰረተ ልማቶችም ታሳቢ ተደርገዋል።
መሰረተ ልማቶችንም በተለይ charging station ኦችንም ከነዳጅ ማደያዎች ጋር ተቀናጅተን አንዳንድ የጀመርናቸው ስራዎች አሉ። ይህን አጠናክረን እንቀጥላለን።
በጣም ድጋፍ በማድረግ የ charging station install የሚያደርጉበት ቦታዎችን እኛም ተሳትፈንበት ከከተማ ልማት ከክልሉ ከተማ ልማትና መሬት አስተዳደር ጋር በመሆን site መረጣ አድርገን አሁን አራት ቦታ ተመርጦ ሶስት ቦታዎች ሁለት ቦታዎች ጸድቀውለት ሁለቱም ደግሞ አሁን በቅርቡ ያገኛል። Company install ሊያደርግ ማሽኖችን እንትን በማለት ደረጃ charging station ኦችን ሊገነባ እና showroom ኦችንም የማዘጋጀት ሂደት ላይ ነው ያለው።
ወደ አምስት የሚሆኑ ማህበራቶች ከንግድ ፍቃድ አውጥተው የኤሌክትሪክ ቻርጅ ማድረጊያ የድጋፍ ደብዳቤ እኛ ቢሮ መጥተው ድጋፍ ደብዳቤ ጽፈንላቸዋል።
ስለዚህ እነዚህ አምስቶች በአጭር ጊዜ ውስጥ ወደ ስራ ይገባሉ ብለን እናስባለን። ከዛ በኋላ እየሰፋ ይሄዳል።
ለዘርፉ ስኬታማነት ክልሎችና ከተማ አስተዳደሮች ለሚያደርጉት እንቅስቃሴ ሁሉ መንግስት አስፈላጊውን ድጋፍ እንደሚያደርግም በተለይ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታው በርኦ ሀሰን ገልጸዋል።
ድጋፋችን ግን ለሁሉም ነው። ጥረታችን ለሁሉም ነው። ሀገራችን በነዳጅ የምታወጣውን ወጪ መቀነስ እንፈልጋለን። ሁለተኛ ደግሞ ነዳጅ ተሽከርካሪዎችን በመጠቀማችን እየደረሰ ያለው የአካባቢ ብክለት፣ የጤና፣ የዜጎቻችን ላይ የጎንዮሽ ጉዳት ለመቀነስ እንፈልጋለን። አጠቃላይ ለ green economy፣ ለ green legacy ያለንን ቁርጠኝነት በዚህ በትራንስፖርት ዘርፍ ላይም እንዲተገበር ከፍተኛ የሆነ commitment አለን። ይህንንም commitment ኣችን ለማረጋገጥ ለሁሉም ክትትል፣ ለሁሉም ድጋፍ እናደርጋለን። ለመተግበር ግን ክልሎች on board መምጣት አለባቸው ብዬ አስባለሁ።